ኧረ እኔ 3 ወር እኮ ሰርቻለሁ። ከባድ አጨሰሃል።
አንተሳ ምን ቸግሮ ነው፣ ምን ሆነህ ነው የምታለቅሰው? አለችው እሷ። አይ የዛን ጊዜ እኮ አብራችሁ ስትኖሩ ለማኝ ሁኜ መጥቼ የነበርኩት እኔ ነኝ አላትና ሁለቱም በለቅሶ ራሳቸውን ስተው
አቦ ያኔ እኮ ሀብታም ሁኜ እንደዛ ስኮራ፣ ወይኔ አሁን ደህየው።
አላልኳችሁም? ይሄ ልጅ ወደ ድሃ ይሆናል ብያችኋለሁ።
አንተ ቀስ አድርገህ አታርግም?
ኧረ ምን አረኩ?
ምን አረኩ ይለኛል እንደዛ አቧራ እያነሳ። ምን ነው ልብስ ደግሞ ቆሻሻ ነው። እንደኛ ሀብታም አትሆን እንዴ አንቺ?
በቃ ይቅር።
ይቅርታ ያለ ናስ እግሬን አሁን ተረገረ። አንተ እንዳነካኝ በዚህ በቆሻሻ እጅ ልብስ ቆሻሻ፣ አንተ ቆሻሻ ምንድን ነው? ቆይ አንተ
አንተ ምንድን ነው ያገኘኸውን ሰው መናቅ መስደብ ምንድን ነው?
አቦ አንተ ደግሞ ደረሳ አትሁንብኝ እንዳላነሳ።
እኔ ነው ደግሞ የምታነሳኝ? ዝም ብለህ የሰው ልጅ አትሳደብ እሺ።
ኧረ
ኧረ እኔ 3 ወር እኮ ሰርቻለሁ። ከባድ አጨሰሃል።
ሰላም አለይኩም።
ወአለይኩም ሰላም።
አንተ ይሄን ስራ ነው እንዴ የምትሰራው?
አ።
ወንድም አለህ እንዴ?
አንድ ምስኪን ወንድም አለ።
እስቲ አስተዋውቀኝ፣ ጥራው።
ይኸውና መጥቷል።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንተ ነህ እንዴ እሱ ወንድም?
አዎ።
አባት አላችሁ እንዴ?
አዎ አለን። አንድ ደካማ አባት መስራት የማይችል።
እስቲ አስተዋውቀኝ እንደው ልወቀው እስቲ የእናንተን አባት።
ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የእነሱ አባት አንቱ ናችሁ እንዴ?
አዎ፣ ይኸው እንደምታየው ስራ ግማሹ ይሄን እየጠረገ ያስተዳድራል፣ አንዱ ደግሞ ጫማ እየጠረገ በዚህ የኖር ነው።
በዚሁ ነው እንዴ የምትኖሩት እናንተ?
አዎ እንደዚህ ነው የምኖረው።
በቃ ያ እንደዚህ ነው የምትኖሩት። በቃ እኔ ትንሽ አስቤዛ የምትሆናችሁ ብር አለችኝ፣ ያችን እሰጣችኋለሁ። ደግሞ ልጆችህ እኔ ጋር ስራ ይጀምራሉ። እኔ ልጅ እየፈለኩኝ ነበር ስራ እኔ ጋር የሚጀምር አጥቼ፣ እነሱ ለስራ ይሆናሉ ይጀምራሉ።
እሺ በቃ ሀያ።
በቃ ይቺ ለአስቤዛ ትሆናችኋለች። እንቁስቴ።
እሺ በቃ ና።
አያ ቸኩል ያለው አሁን ስራ ስላለብኝ ልሄድ።
አይ ቻው ልጆቼ። አሁን እሱ ሰውዬው እዛ ይጠብቃችኋል። ስራ ቦታ ሄዱ። እሺ።
እሺ።
አቦቺ ብር አይቼስ አላውቅም። አዲስ ናት፣ ምን አይነት ብር ናት? አቦ ይሄን ሰውዬ ደህና እንዳልመታው አከሰሩ። ወይኔ አሁን እንደው አንዴ በጁዶ እንኳን ባገኘው ምን አለበት? ይሄ ልክስክስ የሆነ ሰውዬ። ሲ ልጆቹ ቀሩ። ሰው ወደ እንሄዱት አቦ ወደ እንሄዱት። ኧረ አሁን ያ ሰውዬ ጋር አልተገናኙ መስሎኝ። ኦ አቦቺ ብር ደግሞ እኔ አዲስ ሆነችብኝ። እኔ አይቻትም አላውቅም። ገና ዛሬ እያየኋት ግርም ብሎኛል። አቦ ቶሎ ወይኔ እቺማ ኪሽ መግባት አለባት። እቤት ውስጥ ያለን ነገር ታሟላለች። እንደዛ ነው የሚመስለኝ። ልጆች ወይኔ መጣችሁ እንዴ? አይ በቃ ይህቺን ብር ያዙና ወደ ገበያ ውጡና የሚያስፈልጋቸውን ነገር ግዙበት።
እሺ።
አይ እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ወደ ሊሄዱ ነው እነሱ?
አይ እንትን ያችን ብር ሰጥቻቸው ወደ ገበያ እየላኳቸው።
እንደዚህ ነው እንዴ? በቃ ካሟላላችሁም አሟሉ፣ እንደው ከቸገራችሁም እንትን እላችኋለሁ። አታ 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 ና ና ና። ሲ ዛሬ ደግሞ ምን ቡትቲ ለብሰህ መጣህ?
አቦ ያኔ እኮ ሀብታም ሁኜ እንደዛ ስኮራ ወይኔ አሁን ደህየው።
አላልኳችሁም? ይሄ ልጅ ወደ ድሃ ይሆናል ብያችኋለሁ። እንደዛ ሲኮራ አያችሁ ድሃ ሆነ።
ሲያ የልጅ እንትን እንደዛ ቆሻሻ ስጠርግ እንደዛ በእርግጫ የመታው ሰውዬ ነው እንዴ?
ይሄ አይደለ እንዴ በእርግጫ የመታው?
ምሱን የስራውን አግኝቷል።
ይሄማ መመታት አለበት።
እንደዚህ ሳይሆን ወደ ድሮ ህይወቱ እንመልሰውና ዲኑንም እናስተምረዋለን፣ ሃይማኖቱንም እናስተምረዋለን።
ኧረ እስኪ አንድ 50 ብር አበድሩኝ ካላችሁ።
አበድሩኝ።
በቃ ችግር የለውም እና አበድርሃለሁ።
ልጆችዬ በትንሹ ልምከራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አንተ ሰለዋት አውረድ እንጂ።
ምንድነው ሰለዋት?
የነቢያችን ስም ሲነሳ ሰለላሁ ዐለይሂ ወሰለም ብሎ ሰለዋት ማውረድ ማለት ነው።
ሰለላሁ ዐለይሂ ወሰለም።
በልቡ ውስጥ አንድን ትንሽ ኩራት ያለበት ሰው ጀነት አይገባም ብለዋል። አሁን ኩራት የሚባሉ ብዙ አይነት ኩራቶች አሉ። አሁን ጓደኛ አዲስ ልብስ ለብሶ እየሄደ ብታገኘው ይሄ ኩራት አይባልም። ኩራት ማለት በቃ ከኔ በላይ ሰው የለም ብሎ ማሰብ ማለት ነው። ከኔ በላይ ሰው የለም በቃ ሌሎችን የበታቸው አድርጎ የሚያይ ማለት ነው።
እኔም አንድ ትንሽ ምክር እጨምርላችኋለሁ። በዚህ ላይ ከጓደኛችሁ ጋር የሆነ ሰርግ ስትጠሩ እሱ ቆሻሻ ልብስ የሆነ አሮጌ ልብስ ለብሶ ከሆነ በቃ አንተ አሮጌ ልብስ ለብሳል ከኔ ጋር አትሄድም ብለህ መኩራት የለብህም። ስለዚህ ለጓደኛህም ማዘን አለብህ። ልጆች ጓደኛችሁ ድሃ ቢሆን መናቅ የለባችሁም። እናንተ ሀብታሙ ናችሁ፣ እሱ ድሃ ቢሆን እኔ በላይ ነኝ ብላችሁ መኩራት ሳይሆን እሱን እንትን የቸገረውን ነገር ማሟላት ነው ለሱ ጓደኛችሁ። የዛሬ ዳዋ ተግባራችን ይሄን ይመስላል። በሌላ ዳዋ ተግባር እስከምንገናኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሆኑ ባልና ሚስቶች ነበሩ። እናንተ በደህና ካዳመጣችሁኝ ሁለት ታሪክ ነግራችኋለሁ፣ ግን የመጀመሪያውን ልንገራችሁ። የምታለቅሱም ከሆነ ሶፍት እሰጣችኋለሁ። እና ባልና ሚስት አብረው ሲኖሩ አንድ ቀን ሚስቲቱ እንትን ትሰራለች፣ የዶሮ ወጥ። የዶሮ ወጥ ስትሰራ ከውጭ መጣና ለማኝ ቤቱን ቆረቆረ። አቤት አለች እሷ። ቤቶች አቤት፣ አላህ ከሰጣችሁ ነገር ላይ ርቦኛልና እባካችሁ ህይወቴን የማተርፍበት ትንሽዬ የሚበላ ነገር ስጡኝ አላቸው። ከዛ ባልየው ደግሞ ውጭ ማን ነው ይሄ ቤት ውስጥ አለ ነበር። አሁን ዶሮ ወጥ እየሰራኝ ነው ብያቸዋለሁ። ሲመጣ እንጀራውን ቀረብ አደረገችና አንዱ የታፋ ዶሮ አለ አይደል? ያንን አድርጋ ሰጠች። ለለማኝ ነው። ሹፉ እስማዑ ኢለየ ሽወይ። ከዛ ባልየው በቅ ሲል አንዱ የዶሮ ታፋ እና እንጀራ ቀርቧል። ሀ አለ እንግዲህ አሁን ጸጉሩ ቆመ። ያለኔ ፍቃድ እንዴት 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 ትሰጣለች አለ። መጣና እሷን ያው አነሳላት በጥፊ በእርግጫ ብሎ እንደፈለገ ካደረገ በኋላ ፈታት። ነገሩ ረዝሞ ማለት ነው። ታሪኩን ሳናስረዝሞ በቀጭኑ። ከዛ በኋላ አሁን ተፋታች እቺ ሴት። ተቸግራ ስትኖር ስትኖር አሁንም ባል የሚባለው ነገር መጣ፣ አገባች። አሁንም ሲኖሩ ሲኖሩ በዛችው ቀን በዛችው ሰዓት የዶሮ ወጥ እየሰራች ቤቶች ሰላሙ አለይኩም ርቦኛል፣ እባካችሁ አላህ ከሰጣችሁ ነገር ላይ ራቤን የሚያስመልስ ነገር ስጡኝ አለና ለማኝ ለማን። ባልየው ቤት ቁጭ ብሏል። አሁን ቀጥታ እሷ ወዴት ነው የሄደችው? ወደ እዛንኛው ባል ሄደችና ማልቀስ ጀመረ። በጣም አለቀሰ። በጣም ምንድን ነው ያስለቀሳት? ያ ረቢ ያ አላህ አለች። በመጀመሪያ ባሌ እንዲህ አይነት ፈተና ገጥሞኝ ፈተንከኝ። አሁንም ያ ረቢ ፈተና መጣብኝ፣ በምን አይነት መልኩ ነው እንደው ይሄን ፈተና ማለፍ የምችለው አለችና ስቅስቅ ብላ አለቀሰኝ። አሁን ምን አደረገች? የመጀመሪያው መከራ ስለደረሰባት ቀጥታ direct ሄደችና ባሏ ጋር حبيبي አለችው፣ አንድ ለማኝ ውጭ ላይ ርቦት እየጠየቀን ነው፣ እንስጠው እንዴ ብላ ለመነችው። አላህ እኮ ነው የሰጠን ስጭ እንጂ አላት። መጣች፣ አንድ ታፋ ያንኑ እንጀራ ላይ አንድ ታፋ አድርጋ መጣችና አቀረበችለት። ከዛ በሩ ጋር ቀረብ ስታደርገው እሷ ያየችውን ነገር አይታ ሰታ ስትመለስ እየሮጠ እያለቀሰ ስቅስቅ እያለች እቤት ስመጣ እያለቀሰ እሷ ወደ ቤት ስገባ ባልዮ ቤት ውስጥ ያለው ከቤት ወጣ ሲል ግጥምጥም ምን ነው ምን ነካሽ? ምንድን ነው? በቃ ብዙ ነገር አላት። አለቀሰች። ምን ነክቶሽ ነው ምናምን አይደለም እኮ አለች። ማንም ነክቶሽ ሳይሆን ያ ውጭ ላይ እንጀራ የለመነኝና የሰጠሁት እኮ በእንደዚሁ አይነት ፈተና እሱ ጋር አብሬ እየኖርኩኝ ለማኝ መጥቶ ደብድቦኝ ፈቶኝ፣ አሁን ግን እሱ ይሄው ለማኝ ሆኖ መጣ። ያንን አይቼ ነው ያለቀስኩት አለች። እሱም ብዙም አልቆየም። እሱን ቀጠለበት ለቅሶን፣ በጣም አለቀሰ። አንተሳ ምን ቸግሮ ነው ምን ሆነ ነው የምታለቅሰው አለችው እሷ። አይ የዛን ጊዜ እኮ አብራችሁ ስትኖሩ ለማኝ ሁኜ መጥቼ የነበርኩት እኔ ነኝ አላትና ሁለቱም በለቅሶ ራሳቸውን ስተው ሱብሃንአላህ የሚገርም ታሪክ ነው። በጣም የሚገርም ማለት ነው። ምንድነው የዚህ ታሪክ እነዚህ ልጆች ይሄንን ዳዕዋ በተግባር ሲሰሩ ያስታወስኩበት አንድ ሰው በሰፈረ ቁና እሱም ይሰፈራል ማለት ነው። አብሶ አሁን ስለ ኩራትማ ያደረጉት አልኪብሩ በጥሩል ሐቂ ወገምጡ ናስ፣ ኩራት ብሎ ማለት ሰዎችን መናቅ ሐቅን አለመቀበል ነው። አሁን ደግሞ ኩራት መቼም ታውቁታላችሁ። አራዳ ነኝ የሚለው ከተሜው ኩራት ከአካሄዱ ይጀምራል። አካሄዱ ዘንበል ዘንበል እያለ ሴቶቹም እግራቸውን ወደዛ እንደ ሰካራም ቃጭቋ እያደረጉ እንትኑን ይሄ ኢላ አኺሪ እናንተ ጨርሱት። ወንዱም ነው ሴቱ ብቻ እያደረገ ምናምን አይደል? ኩራት ማለት ይሄ ነው። ሐቅን ሲነገሩ የማይቀበል ማለት ነው። እና በኩራት የሞተ ሰው ኩራት እያለበት በቀልቡ ላይ ኩራት እያለበት የሞተ ሰው ጀነት ደግሞ እንደማይገባ የአላህ መልእክተኛ ነግረውናል። እና መኩራት አያስፈልግም። እናንተ ስለ ኩራት መቼም ያን ያክል ብዙም ኩራት ምን እንደሚመስል ምን እንደሆነ ላታውቁ ትችላላችሁ። ነገር ግን ይሄ ታሪክና አብሶ እነሱ የሰሩት ዳዕዋ በጣም ብዙ ትምህርት አለው። አላህ ሱብሓነሁ ወተዓላ ከኩራት አላህ ይጠብቀን።